የምጥቀት ጎዳና። አዘጋጅ ዶክተር ኻሊድ አቡሻዲ፣ ተርጓሚ ኡስታዝ በድሩ ሁሴን። 10 ትርፋማ የንግድ ስምምነቶች። ቀደምት ሰለፎች ሲመክሩ ጥፋትህን የሚከታተልና የሚያርምህ ጓደኛ ይኑርህ ይሉ ነበር። ከኋላ የመጣነው ትውልዶች መካሪ አያስፈልገንም በሚል ቀየር ነው። ውጤቱም የሚከተለው ሆነ። የነውር መነባበር፣ የቀዳዳ እየሰፋ መሄድና በመጨረሻም በጥፋት መርከብ መስጠምን አስከተለ። ወንጀል መስራት እነርሱ ዘንድ ያልተለመደና ባዕድ ሲሆን፣ እኛ ዘንድ ደግሞ መርህ ሆነ። የሚያመሳስለን የባህሪያችን በግልጽ መታየት ነው። ነጭ ልብስ ላይ ያለች ጥቁር ነጥብ ጥቁር ልብስ ላይ እንዳለች ነጭ ነጥብ በጉልህ ትታያለች። ዕቃው ልብህን ከማረከው ግዛው፣ አብሮ መሆን ካስደሰተህ ድረስበት። ትርፋማ ገበያ ደርቷልና ተከተለን። ከትርፋማው ገበያ በመዘግየትህ ሰዎች እከሌ ዘገየ እኮ ካሉ አላህ በልቦናው ውስጥ መልካምን ካየበት እንዲደርስብን ያደርገዋል። ከዚያ ውጭ ከሆነ ደግሞ እንኳንም አላህ ከእርሱ ገላገለን እንላለን። ከዚያም ሱረቱ ተውባን እንድታነብ እንጋብዝሃለን። እርሷ መናፍቃንን በማጋለጧ ሳቢያ አጋላጯ ምዕራፍ በመባል ትታወቃለችና። ይህም ከጉዞ ተመልሰን የቀረህበትን ምክንያት ከመስማታችን በፊት ይሆናል። ልብህ በወንጀል ከጨለመ ሸይጣን ሳይታይ የመግባት አቅም ይኖረዋል። አላህን በመታዘዝ ብርሃን ከተሞላ ግን ሸይጣን ካንተ ይደበቃል። በጨረቃማ ሌሊት ሌባ ቤትህን አይጎበኝምና። ሸይጣን ከኢማንህ አንድ ነገር ከሰረቀ ራስክን ለነገ የምርመራ ጥያቄ አዘጋጅ። አንተ የስርቆት ወንጀሉ ተባባሪ ነህና። ሁሉም ሰው በህልሙ የሚመለከተው በቀኑ ጊዜ ያሳለፋቸውን ሁኔታዎች ነው። ቀኑን በጦፈ ንግድ ላይ ያሳለፈ ከንግድና ነጋዴዎች ጋር የተያያዘ ነገር ያልማል። ቀኑን በእውቀት ተጠምዶ ያሳለፈ ሰው በህልሙ የሚመለከተው ከምሁራንና ከተማሪዎች ሁኔታ ጋር የተገናኘ ይሆናል። ጣዕረ ሞት ማለትም ሰኸራተል መውት እንቅልፍን ይመስላል። ከማዕስያ ወይም ወንጀል ጋር በጽኑ የተላመደ ሰው በመሞቻው ሰዓት ያንን ወንጀል እንዲያስታውስና ልቡ እንዲንጠለጠል ይገደዳል። ሩሁ በዚህ ሁኔታ ከተወሰደች አጨራረሱ ከፋ ማለት ነው። በአንጻሩ አላህን መታዘዝ የተላመደም ሰው እንደዚሁ ነው። የህልምህን አይነት አሁኑን ወስን። ውሳኔህ የአጨራረስህን አይነት ይወስናል። አንተ የመሞቻህ ጊዜ በተቃረበ ቁጥር ስንፍናህ የሚጨምር፣ ወደ ቀብር በተጠጋ ቁጥር መዘናጋትህ የሚበዛ ሰው ሆይ እባክህን አድምጠኝ። አንድ ቅርብ ዘመድህን ወደ ቀብር ብትሸኝ ኖሮ ልብህ በሐዘን በተነካና ዓይንህ እንባ ባዘነበ ነበር። አንተ ግን በየቀኑ ስንት አላህን መታዘዝ አልፎሃል። በየሰዓቱ ስንትና ስንት ምንዳ ትሸኛለህ። አንተ መከራው የበዛ ሰው ሆይ የታል ራስህ ያለቀስከው? ይህ ሁሉ አደጋ እየደረሰብህ እንዴትስ ህመሙን ተቋቋምከው? የንግድ ቅፍለትህን ጭነህ መንገድ ብትወጣና ያለምንም ትርፍ ብትመለስ ኖሮ ላመለጠህ ትርፍና ላባከንከው ጊዜ ባለቀስክ ነበር። በዚህ መጽሐፍ ገጾች ላይ የተጓዝክ እንደሆነ አስብ። ያለ ትርፍ ከተመለስክ ልታለቅስ ይገባል። ምክንያቱም ምንዳ ካንተ ዘንድ እየጠፋና ጀነትም ከእጅህ ልታመልጥ ተቃርባለችና። በጉዞ ትርፋማ መሆን ካልተቻለ አጉል መድከሙ ሞኝነት ነው። የዚህ መጽሐፍ ቃላት ካልጠቀሙ ለምን ጊዜህንና ገንዘብህን ወጪ አደረግክ? እባክህን ተጠቀምበት። እውቀትና ስራን የሰበሰበ ሰው አንድን ቋንቋ አቀላጥፎ እንደሚናገር ሰው ነው። እውቀት ብቻ ያለውና ስራን የተወ ሰው ደግሞ ባዕድ ቋንቋ እንደሸመደደ አይነት ሰው ነው። ይህ ሰው አንድም በቋንቋው አይጽፍም፣ ሁለትም የባዕድ ቋንቋውን ተጠቅሞ ማብራራት አይቻለውም። በሥራ መዝገብህ ላይ ያልተጻፈ ሥራ በሚዛን ላይ አይመዘንም። እባክህን ዕውቀትህን ሥራ ይከተለው፣ ሚዛንህ ይደፋ ዘንድ። ሥራን ችላ የሚል ሰው ዝናብ የማይከተለው ነጎድጓድና ብልጭታ ማለት ነው። ሥራ የማይከተለው አጉል ጩኸት። የቆራጥነትን መሰላል መውጣት ከቻልክ ከንግግር ጠባብ ዓለም ወጥተህ ወደ ሰፊው የሥራ ዓለም መዝለቅ ይቻልሃል። መውጣትንም ባሰቡ ኖሮ ለእርሱ ዝግጅትን ባሰናዱ ነበር። ሱረቱ ተውባ ቁጥር 46። ሰዎች ጀነትን መናፈቃቸው የሚገርም አይደለም። እጅግ በጣም የሚገርመው ግን ጀነት ሰዎችን ስትናፍቅ ነው። እነኚህ ሰዎች ሩሃቸው መጠቀች፣ ውስጣቸው ፍጹም ጸዳ። እናም የጀነት አንድ አካል ሆኑ። ያ አካል መሬት ላይ ወርዶ በመኖር ላይ ይገኛል። ይህ አካል ወደ መሠረቱ እስካልተመለሰ ድረስ ጀነት መረጋጋት ይሳናታል። የፍቅር ጥፍጥና የሚጨምረው ደግሞ ከሁለቱም ወገን ሲሆን ነው። ሦስት ሰዎች ጀነት ትናፍቃቸዋለች፦ ዓሊይ፣ ሰልማንና ዐማር። በዚህ መጽሐፍ የተጠቀምክና የሠራህበት ከሆነ የልብህን ሕያውነት ጠቋሚ ነው። ያ ካልሆነ እስትንፋስ ላለው ሰው አቀብለው። አንተ ጋር አስቀምጠህ አቧራ አታቅመው። የአላህን ቃል አላነበብክም እንዴ?
فإمساك بمعروف أو تسريح بإحسان.
በመልካም መያዝ ወይም በበጎ አኳኋን ማሰናበት ነው። ሱረቱል በቀራ ቁጥር 229። እናም ይህ መልካም ነገር በዙሪያህ ላሉ ሰዎች ይደርስ ዘንድ ሚናህን አትዘንጋ።